ቀለበት አድርጎላት ሰርጓን በጉጉት የምትጠብቀዋ ሙሽሪት ለምለም በእጮኛዋ በኤላ ተከዳች። ኤላ ወደ አባቱ ጋር ሄዷል። ወደ ለምለም እንደማይመለስና የአባቱን ምርጫ እንደሚያገባ፣ ያችን ሴት ካሁን በፊት እንደሚያውቃትና ከዛች ከሴት ጋርም ካሁን በፊት ግንኙነት እንዳለው፣ በቅርብ ጊዜ ደግሞ የልጅ አባት ልሆን ነው ብሎ ደብዳቤ ጽፎላት ጠረጴዛው ላይ አስቀምጦት ሄዷል። ለምለም ደብዳቤውን ስታነበው አለቀሰች። ከልቧ አነባች። ልቧ ተሰበረ። ስስቅ ብላ አለቀሰች። ማመን አቅቶኛል። እውነት ኤላ እንደዚህ አደረከው ወይ? ምንስ ብዬህ ነበር? ምንስ ተባብለን ነበር ወይ? ቃልህ እስከዚህ ድረስ ነው ወይ? ያለች በጣም አለቀሰ። እሱ የመጣ መስሏት በሩን ከፍታ ሮማን ስትገባ ኤላ የመጣ ብላ ብድግ ስትል ሮማን ናት። ሮማን ሊልዬ ምን ሆነሽ ነው የምታለቅሽው? ምን ችግር ተፈጠረ? ብላ እቅፍ አድርጋትም ስታለቅስም ያንን ወረቀት የተጻፈውን ደብዳቤ ለሮማን ትሰጣታል። ሮማን አነበበችው። በቃ ይህ ያንቺ እንደማይሆን ነው፣ ከአንቺ ጋር እንደማይዘልቅ ነው የሚገልጸው። ራስሽን በዚህ ልክ መጉዳት የለብሽም፣ ወደ ራስሽ ተመለሺ፣ ራስሽን ጠብቂ ብላ ራሷ እንድትጠነክርና የራሷን ሕይወት እንድትጀምር ኤላ ከሷ ጋር እንደማይዘልቅ ስላወቀች ሮማን አጽናንታታል። እሱንማ አንብቤዋለሁ፣ እንደዛ እያልሽማ ዳግመኛ ልቤን አትስበሪው ስትል ለሮማን ነገረቻት። አደይ ሰማች። አደይም ወደ ቤት ገባች። ዴቭ ሩታን አስጠነቀቃት። ለምንድን ነው ለእትዬ እየተናገርሽው? በአደይ ሁለተኛ ከመጣሽብኝና ስለ አደይ መጥፎነት ካሰብሽና ካወራሽ እገልሻለሁ ሲል አስጠነቀቃት። አሸናፊ ምን ተፈጥሮ ነው ሲል ለሩታ ነገራት። ዴቭና አደይ እኮ ተቀራረቡ፣ ቀለበት አደረገላት ስትል ለአሸናፊ ስትነግረው ደስ ይላል፣ በጣም ደስ የሚል ነው። አሁን ነዋ በቃ አደይ ትክክለኛ ባለቤቷን እንደውም የውሃ አጣጯን ያገኘችው ሲል ለሩታ ሲነግራት፣ አንተ ለምንድን ነው በዚህ ልክ ስለ አደይ መልካምነት የምታወራው ስትል ደግሞ ለአሸናፊ ትነግረዋል። አደይ መልካም እና ጥሩ ሰው ናት፣ ዴቭ ደግሞ ለእሷ ይገባታል ሲል ለሩታ ነግሯታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቪዲዮውን like ና share እያደረጋችሁ እስከ ፍጻሜው እንድትከታተሉ እንዲሁም ሀሳብ አስተያየታችሁን በ comment እንድትገልጹ እላለሁ። ቤተሰብ፣ ሰራተኛዋ አደይ ክፍል 103 ተለቀቀ። ኤላ ለፍቅረኛው ለለምለም ቀለበት አድርጎላት ለምለም በደስታ ሰርጓን እየጠበቀች የነበረችው ፍቅረኛው ከቷታል። ወደ አባቱ ጋር ሄዶ አባቱ የመረጠለትን ሴት እንደሚያገባና ከዛች ከሴት ጋር ደግሞ ግንኙነት እንዳለውና እሷም ነፍሰ ጡር ሆና እሱም ደግሞ በቅርብ ጊዜ የልጅ አባት ልሆን ነው ብሎ ስለተፈጠረው ነገር አዝናለሁ ይቅርታ ብሎ ለለምለም ደብዳቤ አስቀምጦላታል። ለምለም ደግሞ ያንን ደብዳቤ ስታነበው በጣም ልቧ ተሰብሯል። ቤተሰብ እንደሌለኝ፣ ከጎኔ ማንም ሰው እንደሌለ ነግሬው እሱ አንድ ያለኝ እሱ ነው፣ እንዴት በዚህ ልክ ይከዳኛል? አውቆ ነው ያለችም ማመን እስከሚያቅታት ድረስ ራሷን ጎታ ስስቅ ብላ አልቅሳለች። ሮማን ወደ እሷ ጋር ሄዳ በተፈጠረው ነገር ራሷ እንድታጽናናና ኤላ ያንቺ እንደማይሆን ነው ደብዳቤው የሚገልጸው፣ በቃ ጥሎሽ ለሄደ ሰው በዚህ መልክ ራስሽን መጉዳት የለብሽም፣ ጠንከር በይ እያለች እያጽናናቻት ነው። ደመቀና ሮማን አንድ ጋር እያወሩ ቅምጥል ንጉሱን ፍለጋ ወደ እነሱ ጋር ትሄዳለች። ወደ ሮማን ጋር መሄድ አለብኝ ብላ ለደመቀ ስትነግረው እሱ ደግሞ እኔም አብሬሽ መሄድ አለብኝ ሲል ለሮማን ነግሯታል። ሮማን እዛ ቤት ኤላ ሰው ሲሄድበት ኤላ ደስ እንደማይለው ታውቃለህ። ስለዚህ እኔ ብቻዬን ነው የምሄደው ስትል ለደመቀ ነግረዋለች። ችግር የለም እንደማይወድም አውቃለሁ፣ ግን በቃ ግግም ብዬ መሄድ አለብኝ ብሏት ነበር። ሮማን አስቀርተዋለች። ንጉሱን አይታችኋል ወይ ስትል ደግሞ ቅምጥል ተናግራለች። እኛ የንጉሱ ጠባቂ ነን ወይ ብሎ ደመቀ ሲመልስላት ለምንድን ነው እንደዚህ የምትለው? በቃ አንቺ ሂጂ ንኪው ንጉሱን ያፋልገኝ ስትል ደግሞ ቅምጥል ተናግራለች።
እሺ በቃ የኔ ማር አንቺ ሂጂ፣ እኔ ደግሞ ከቅምጥል ጋር ሆኜ ንጉሱን ልፈልገው ብሎ ለሮማን ሲመልስላት፣ ጭራሽ በዚህ መልክ ነው የተቀራረባችሁት? እኔና ንጉሱም መጀመሪያ እንደተተዋወቅን እንደዚህ በወንድማዊ በእህታዊ መልክ ነበር የቀረብ ነው። አሁንማ የኔ ማር አልካት እያለችው ነበር። እኔና ሮማን ከእህትና ከወንድም የዘለለ ምንም ግንኙነት የለንም ሲል ለቅምጥል ሲነግራት፣ እኔም ከጓደኛዬ ጋር ለመጀመሪያ ጊዜ እንደዚህ ነበር የምለው። አሁን እኔ የፍቅር ጥያቄን አቀርብለታለሁ፣ ወደ ንጉሱ ጋር እንሄድ፣ ታገባኛለህ ወይ የሚለው ጥያቄ ላቀርብለት ነው፣ ና አፋልገኝ ብላ ደመቀን ንጉሱን ይዘው ሄዳለች። ደመቀ ደግሞ ንጉሱን ለመፈለግ ሁለቱም እንግዲህ ተፍ ተፍ እያሉ ነው። ምስኪን እሱ ለብቻው ስለ አደይ እያሰበ ነው። እውነት አንቺ ብቸኛዋ ሴት ሆነሽ የትዳር ጥያቄ ወይንም አግባኝ የሚል ጥያቄ ልታቀርቢ ነው እያለ እየጠየቃት ነው። እኔ ቆይ ምን ያንሰኛል ስትልም ለደመቀ መልሳለታለች። ንጉሱን ብቻውን እየተብሰለሰለ ሁለቱ እሱ ጋር ሄደው ለምንድን ነው አንተ በዚህ መልክ ብቻ እንደዚህ የምትሆነው? ስለ እኔ አታስብም ወይ? ቆይ ታገባኛለህ ወይ ብላ ለንጉሱ ጥያቄ ታቀርብለታለች። የማይሆን ጥያቄ ለምንድን ነው አንቺ የምትጠይቅኝ? እንዴት እንደዚህ ትይኛለሽ? ሲልም ደግሞ ከአንቺ ጋር መኖር አላስብም ብሎ ሲጠይቃት እኔ ምን ያንሰኛል አንተ እንደዚህ የምትለው ከአደይ ሌላ ሌላ ሰው የሚኖር የለም ወይ ስትልም እሱን እያስጨነቀችው ነበረ። ንጉሱም ቲና ቀበጧ ወደ እነ ባርኮት ቤት ሄዳ በር ስትቆረቁር አሸናፊ አልከፍትም፣ አንቺ ላይ ስትገቢ እንጂ ስትወጪ አትታይም እያለ ለእሷ ሲመልስላት ወይዘሮ ታለም ክፈትላት ትግባ የሊዲያ ጓደኛ ናት ስትል ነግሯለች። አይ እትዬ እኔ እርስዎን አክብሬ ነው እንጂ ይቺ ልጅ ማስገባት አልፈለግኩም ብሎ ለወይዘሮ ታለም መልሶላታል። ወይዘሮ ታለም ፈቅዳ እሷን አክብሮ ቲናን አስገብቷታል። ይህ ልጅ ዝም ካልነው እኛን ያግተናል ብላ መልሳለን። አሸናፊ ደግሞ የቲክቶክ ቪዲዮ እየሰራ ነበረና ያ በዛ እየቀረጸ ዴቭ ሩታን እያባረራት ነበር። ያን ያባረራት ደግሞ ስለ አደይና ስለ እኔ ለምንድን ነው ለታለም የተናገርሽው? ስለ አደይ መጥፎነት ወይንም ስለ አደይ ሁለተኛ አንድ ነገር ብታወሪ ሲጥን ማደርግሽ እገልሻለሁ ብሎ ለሩታ ነግሯታል። ሩታን በጣም ፈርታ እንደማትናገር በአደይ ዙሪያ ለዴቭ ነግረዋለች። አሸናፊ በጣም ደንግጦ ነበር። ምንድን ነው የተፈጠረው በአደይና በዴቭ መካከል ንገሪኝ ብሎ ሩታን ጠይቋታል። ተቀራርበዋል፣ ቀለበት አድርጎላታል ስትል አሸናፊ ነግሯለች። አሁን ነው ሰው ያገኘችው፣ ትክክለኛ የውሃ አጣጯን ያገኘችው አሁን ነው። አደይ መልካምና ጥሩ ሰው ናት። አደይ ለሷ ለዴቭ አደይ ለዴቭ ትገባለች ብሎ ለሩታ ሲነግራት፣ ሩታ ደግሞ ለምንድን ነው ስለ አደይ መልካምነትና ስለ አደይ ይህን ያህል ጥሩነት ልታወራ የቻልከው ብላ በጣም ተቃጥላ ተናዳለች። ዴቭ ክላሱ ተቀምጦ ቲና ቀበጧ ከአጠገቡ ሄዳ ስለ እሱና እሷ መቀራረብነት እጇን ወደ ትከሻው ላይ አድርጋ ዴቭዬ ስለ እኔ ምን ታስባለህ የሚለውን ጥያቄ ስታቀርብ አደይ ደግሞ በሩ ላይ ሆና እየተንሿከከ እያዳመጠች ነበር። መቼም ቀለበት እያደረገላት እጮኛዋ አይደለም እንዴ? ሲብስባት አንቺ ላይ ለምን ስርዓት አትይዥም ብሎ ሲቆጣት ቲናን አደይ ድንገት በቁጣ መልክ ትገባና ዴቭ ብላ ለዴቭ ትነግረዋለች። ተነስና እንሄድ ብላ እጁን ይዘው ጎትተው ወደ ውጭ ስትወጣ ምን አገባሽ ከኔ ጋር እያወራ ነው፣ አንቺ ደግሞ ማነሽ እያለ ቲና እየተንጨረጨረች ነበረ። ቆይ ታገሺ ቲና እያለች ለራሷ እየመለሰች ነው። እሷ ፍቅረኛዋ አደለ ልትጠይቀው ያሰበችዋል። እየጎተተች kitchen ድረስ ወስደዋለች። ቆይ እኔና ቲና ስናወራ ቀንተሽ ነው አይደለ አደይ ብሎ ለአደይ ዴቭ ነግሯታል። በዙሪያዬ ብዙ ነገር ሊገጥመኝ ይችላል፣ ብዙ ሰዎች ሊፈትኑኝ ይችላሉ፣ ግን ልቤ ካንቺ ሌላ ለማንም ሊሆን አይችልም፣ እንዳትጠራጠሪ በእኔ አደይ ብሎ ዴቭ ለአደይ ነግሯት ግንባሯን ስሞ ከ kitchen ወጥቷል ማለት ነው። ቤዛ ቀበጧ የሩታን ልብሶች ደግሞ እሷ ሰርቃ ወደ ቁም ሳጥን አስገብታለች። ሩታ ደግሞ ለታለም ተናግራለች ማለት ነው።
እዚህ ቤት ቆይ ሌባ አለ ወይ ስትል ቤዛን ጠርጥሬያታለሁ ብላ ቤዛ እንድትፈተሽላት አድርጋለች። ፍቅር ተንኮለኛዋም ደግሞ ያው ሌላ ነገር ማሰቧ እንደቀጠለ ነው ማለት ነው። ስለ ቤዛ መጥፎነትና ቤዛ እዛ ቤት የፈጸመችው በአደይና በሮማን ላይ የፈጸመችው ደግሞ ሩታ የምታውቀው ለወይዘሮ እታለም ያልተነገራት ነገር አለ። እሱን ደግሞ ለመንገር አስባለች። በቀጣዩ ክፍል ወይዘሮ ታለም እውነቱን ታውቃለች። ምንድን ነው ንገሪኝ ስትላት አንቺ የማታውቂው ነገር አለ ብላ ለታለም ነግራታለች። ቤዛ አንቺ ወስደሻል ተብላ ስትጠየቅ እኔ አልወሰድኩም ብላለች። ሰራተኛ መሆንሽንም እንዳትረሹ ስትልም ጠይቃታለች። ቲና በዴቭ በኩል ወደ እሱ ጋር ጠጋ ጠጋ ማለት ጀምራ ነበረ። ዴቭ ደግሞ ምንም አይነት ፊት አልሰጣትም። አደይ ደግሞ አምርራለች። ዴቭን ማንም ሊነካብኝ አልፈልግም ስትል ጎትታ ከ class ወስደዋለች። እሱም ደግሞ ብዙ ብዙ ነገር ወይንም በእኔ ብዙ በዙሪያዬ ሊፈትኑ ይችላሉ፣ ልቤ ግን ካንቺ ሌላ እመኒኝ ማንንም አያስብም፣ ደግሞ ቀንተሽ ነው አይደለ ብሎ ሳቅ እያለ ግንባሯን ስሟታል። በዛሬው ክፍል የነበረ።